ሰላም ተመልካቾቼ፣ ዛሬም በድጋሚ ተገናኝተናል። እንደምታስታውሱት ብርሃንን ካሜራችን ላይ እንዴት ነው control የምናደርገው የሚለውን ርዕስ አንስተን ሁለት ፕሮግራም already ሰርቼላችኋለሁ። ዛሬ ሶስተኛውን ወይም መጨረሻውን ISO፣ ከዚህ በፊት shutter speed፣ aperture ን አይተናል። አሁን ደግሞ ISO ን እናያለን ማለት ነው። ISO ምንድን ነው የሚለውን ለማወቅ መጀመሪያ ስለ ቪዲዮ ወይም ደግሞ ተንቀሳቃሽ ምስል ምንድን ነው የሚለውን ነገር ትንሽ ብናወራበት ይቀለናል ወይም ደግሞ ለመረዳት አሪፍ ይሆንልናል ማለት ነው። ተንቀሳቃሽ ምስል ማለት የፎቶዎች ጥርቅም ነው። ቪዲዮ ማለት የፎቶዎች ጥርቅም ነው። ፎቶዎች ሲሰባሰቡ ወይም ደግሞ frame by frame በየእንቅስቃሴው ማለት ፎቶ አንስተን ፎቶዎቹን ስንገጣጥማቸው ቪዲዮ ይሆናሉ ማለት ነው። ወይም ደግሞ ተንቀሳቃሽ ምስል ይሆናሉ ማለት ነው። እያንዳንዱ ተንቀሳቃሽ ምስል ደግሞ quality በጨመረ ቁጥር ተያይዞ የቪዲዮን quality ይጨምርልናል ማለት ነው። ስለዚህ አሁን የምናወራው ስለምንድነው? ስለ አንዷ ወይም ደግሞ ስለ አንዷ frame ወይም ደግሞ ስለ አንዷ ፎቶ ነው የምናወራው። አንድ ፎቶ ማለት አንድ frame ማለት ነው። አንድ frame በአንድ ሰከንድ ውስጥ እንደየምንፈልገው quality 24 frame፣ 24 per second frame አለ፣ 25 ልናደርገው እንችላለን፣ 30 frame per second ልናደርገው እንችላለን። እንደየምንሰጠው frame per second በአንድ ሰከንድ ውስጥ የዛን ያክል frame ወይም ደግሞ የዛን ያክል ፎቶ እናገኛለን ማለት ነው። የዛን ያክል ፎቶ ማግኘት ማለት ምን ማለት ነው? ለምሳሌ እኔ አንድ ቪዲዮ record ሳደርግ 25 frame per second ብዬ setting ወይም ደግሞ የካሜራን setting ካስተካከልኩት በዚህ setting record የተደረገ ቪዲዮ ወይም ተንቀሳቃሽ ምስል የፎቶችን quality በጣም ዝቅተኛ ነው ማለት ነው። ያን እንዴት ነው የምንወስነው? በ ISO ነው። የ ISO ቁጥራችን በጣም በጨመረ ቁጥር የ pixel ወይም ደግሞ የነጠብጣብ ቁጥሮቹን እየቀነስን ነው የምንሄደው። የ ISO ቁጥራችን እየጨመረ በሄደ ቁጥር የነጠብጣብ ወይም ደግሞ የአራት ማዕዘኖቹ ጥርቅሞችን እየቀነስን እንሄዳለን ማለት ነው። ቁጥሩን እየጨመርን እየቀነስን በሄደ ቁጥር ደግሞ ወይ ደግሞ ዝቅ እያወረድነው በሄደን ቁጥር የ pixel ወይም ደግሞ የነጠብጣብ ጥርቅሙን በደንብ እያበዛን በሚሊዮን እያደረግነው እያበዛን እንሄዳለን ነው። የ advantage ኡ ምንድን ነው? ጥቅጥቅ ባለ ወይ ደግሞ በተጠራቀመ ቁጥር የፎቶችን quality በጣም high ይሆናል። ገብቷችኋል? በእያንዳንዱ አራት ማዕዘን ውስጥ picture ስለሚቀመጥ ጥቅጥቅ ባሉ በተገጣጠሙ ቁጥር የተሻለ quality ወይ ደግሞ የተሻለ resolution እናገኛለን ማለት ነው። የዛን ያክል እየቀነስን በሄደ ቁጥር ደግሞ ፎቶችን quality resolution ኑ እየወረደ፣ ፎቶችን ጥራቱ እየተጓደለ፣ picture ኣችን እየተጓደለ ይሄዳል ማለት ነው። ስለዚህ ISO ወይም ደግሞ ቁጥሩ በጨመርን ቁጥር resolution ኑን ወይም ደግሞ ነጠብጣቡን በቀነስን ለቁጥር ትንሽ light ነው ለምስሉ የሚያስፈልገን። በሌላ አማርኛ light ይጨምርልናል ማለት ነው። ISO ወይም የቀነስን በሄደን ቁጥር ወይም ደግሞ resolution ኑን ወይም ደግሞ ነጠብጣቡን እየጨመርን እየጠቀጠቅነው ወይ ደግሞ እያበዛነው በሄደን ቁጥር ደግሞ የ light ብርሃናችን ያንሳል ማለት ነው። ስለዚህ በሌላ ወይ ደግሞ ISO number ኡን በጨመርን ቁጥር ብርሃን እየከፈተልን ይሄዳል። ISO number ኡን በቀነስን ቁጥር ብርሃን እየቀነሰብን ይሄዳል። ይህ ምን ማለት ነው? በሌላ angle ስትመለከቱት ደግሞ ቁጥሩ እየቀነሰ በሄደ ቁጥር quality ያችን እየጨመረ ነው የምስላችን። ቁጥሩ ያነሰ በሄደ የከፍ እያለ በሄደ ቁጥር ደግሞ quality ያችን እየቀነሰ ነው የሚሄደው ነው። ስለዚህ ከፍ ማለቱ አይመረጥም። ወይም ደግሞ የ ISO number ኣችን ከፍ ባደረግን ቁጥር የምስላችን ጥራት የተጓደለ የሄደብን ስለሆነ ያን ባናረግ የተሻለ ነው። በ shutter speed፣ ISO ን፣ aperture ን አይተናል። እንዴት ሶስቱን አቀናጅተን እንዴት control እንደምናደርግ ለብቻ በሌላ ፕሮግራም ነው የምናየው። ግን ዋናው ISO እንድትረዱ የሚፈልገው ቁጥሩ የጨመረ በሄደ ቁጥር፣ በድጋሚ ነው እየነገርኳችሁ ያለሁት፣ ቁጥሩ እየጨመረ በሄደ ቁጥር የምስላችንን ወይም የቪዲዮያችንን quality እየቀነስን ነው እየሄድን ያለ ነው። ቁጥሩ እየቀነስነው በሄደ ቁጥር፣ ያወረድነው እስከ መጨረሻው በሄደን ቁጥር ደግሞ የምስላችንን quality እየጨመርነው ያለ ነው። ወይም ደግሞ የምስላችንን quality በጣም በጥሩ ሁኔታ ላይ እየጠበቅነው ያለው። ይህም መረዳት ግን ምን ይፈጠራል? ለምንድን ነው የሚቀንሰው? ለምንድን ነው የሚጨምረው ነው ጥያቄው። ቁጥሩ እየጨመርን በሄደ ቁጥር ቅድም እንዳልኳችሁ pixel ወይም ደግሞ እነዚህ ነጠብጣብ፣ አሁን ፎቶ እንዴት ነው? የነጠብጣብ ስብስብ ነው። ወይም ደግሞ በቀላሉ resolution ኑ የወረደ ወይ ደግሞ quality የወረደ ፎቶ ብታገኙ ስልካችሁ ላይ zoom አድርጋችሁ እዩት። አራት አራት ማዕዘን ታገኛላችሁ። የነዛ ጥርቅም ነው picture የሚፈጥርልን።
የነዛ ጥርቅም ምስል ይፈጥርልናል። የነዛ ምስል በበዛ ቁጥር ፎቶ quality ያችን ጥሩ ይሆናል ብያችኋለሁ። የነዛ ጥርቅም ደግሞ ባነሰ ቁጥር ወይም ደግሞ ዘርዘር ባሉ ቁጥር ደግሞ የቪዲዮ የምስላችን ወይም ደግሞ የተንቀሳቃሽ ምስላችን quality እየወረደ ይሄዳል ማለት ነው። ስለዚህ በቂ light ካለን፣ ጥሩ location፣ በተለይ ደግሞ outdoor ከሆነን፣ ውጭ ላይ እየቀረጽን ከሆነ ISO ኣችን 100 ነው መሆን ያለበት። አስፈላጊ ከሆነ 200ም 300ም ልናደርግ እንችላለን። ግን በቂ light ካለ 100፣ ግን በተቻለ መጠን 200ም ልንሄድ እንችላለን፣ 300ም እየጨመርን ልንሄድ እንችላለን። በጨመርን ቁጥር ግን የቪዲዮ quality ያችን እየወረደ እንዳለ መገንዘብ ወይም ደግሞ መረዳት አለብን። ስለዚህ በተቻለ መጠን ISO ላይ ስንጠቀም ISO ቁጥሩን እየጨመርን በሄደ ቁጥር የቪዲዮችን resolution እየቀነሰ እንደሆነ፣ የቪዲዮችን quality እየወረደ እንደሆነ፣ ነጠብጣቦቹ እያነሱ እንደሆኑ ልትረዱ ይገባል ማለት ነው። I think አግኝታችሁኛል ብዬ ገምታለሁ። ISO ማለት ያ ነው በቀላሉ ማለት ነው። Picture ኡ ላይ ያለውን ነጠብጣብ ወይም ደግሞ picture ኣችን ላይ ያለውን pixel ማብዛትና የመቀነስ ጉዳይ ነው። ስለዚህ በተቻለ መጠን ISO ስንጠቀም ቁጥሩ በጣም ዝቅ ማለት አለበት። ከዚህ በፊት ስናወራ አስተውላችሁ ከሆነም shutter speed ስንጠቀም ቁጥሩ ሲጨምር ሲቀንስ ይሆናል ያለው ነገር አለ። የ aperture ቁጥሩ ሲቀንስ ሲጨምር ይሆናል ያለው ነገር አለ። እነሱ ነገሮች ለመረዳት ምናልባት ከዚህ በፊት ያወራናቸውን ቪዲዮዎች ሄዳችሁ ብትመለከቱ ጥሩ ነው። ስለዚህ ከእነሱ ጋር የዚህ ደግሞ difference ኡ ምንድን ነው የሚለውን ለየብቻ ስትሰሟቸው ትረዷቸዋላችሁ፣ ይገባችኋል። ስለዚህ ከ quality ጋር የተገናኘ ነገር አለው። Shutter speed ከ quality ጋር የተገናኘ ነገር እንዳለው አውርተናል። Aperture ከ quality ጋር ምንም ነገር እንደማያገናኘው አውርተናል። ዛሬ የምናወራው ደግሞ ስለ ISO ስለሆነ ISO ከ quality ጋር የሚያገናኘው ነገር አለ። ISO ቁጥሩን እየጨመርን በሄደ ቁጥር የቪዲዮ quality ያችን ይወርዳል፣ light ይጨምርልናል፣ light እናገኛለን። ብርሃን ምስላችን ላይ ብርሃን ይጨምራል፣ ግን የቪዲዮ quality ይቀንሳል። ISO እየቀነስን ቁጥሩን እያወረድን በሄድን ቁጥር የቪዲዮ ወይም ደግሞ የሚገባው light እየቀነሰ ነው የሚሄደው፣ Picture ኣችንን quality ው ከፍ እያለ ይሄዳል። ስለዚህ ISO ቀንሰን light external ውጭ ላይ የምንጠቀማቸውን light ኦች ብናበዛ የተሻለ ነው የሚሆነው። ስለዚህ ይሄን እንድትረዱኝ እፈልጋለሁ። ከዚህ በኋላ ምናልባት ሶስቱን ደግሞ አንድ ላይ አቀናጅተን ምንድን ነው የሚሉትን፣ እንዴት ነው control ማድረግ የምንችለው፣ በሶስቱ አንድ ላይ አቀናጅተን ካሜራችን ላይ እንዴት ነው የምንጠቀመው የሚለውን ነገር አንድ ቪዲዮ በእሱ ላይ እሰራላችኋለሁ ማለት ነው። ለዛሬ ይህን ይመስላል። ቪዲዮን ስለተመለከታችሁ አመሰግናለሁ። ለሌላ ሰው ተደራሽ እንዲሆን share፣ subscribe፣ like፣ comment እንድታደርጉልኝ በታላቅ ትህትና ጠይቃለሁ። አመሰግናለሁ።